ስፖንሰራችንን ህብረት ባንክን እያመሰገንን ወደ ሰዓቱ የስፖርት ዜናዎቻችን እናልፋለን። ከዜናዎቹ ጋር እማዋይሽ ግርማ ነኝ። የቤት ኪንግ ኢትዮጵያ ፕሪምየር ሊግ ከረፍት መልስ ዛሬ በአዳማ ከተማ ተጀምሯል። በመክፈቻው መሪው ቅዱስ ጊዮርጊስ ከሰበታ ተጫውቶ 3-1 አሸንፏል። ፈረሰኞቹ መሪነታቸውን በ34 ነጥቦች አጠናክረዋል። ጊዮርጊስ እንዲያሸንፍ ያደረጉትን ግቦች ፍሬምፖንግ ሜንሱ፣ አማኑኤል ገብረ ሚካኤልና አዲስ ግዳይ አስቆጥረዋል። በአሁኑ ሰዓት ደግሞ ሀዲያ ሆሳዕና ከፋሲል ከነማ እየተጫወቱ ይገኛሉ። ውጤት ስቱዲዮ እስከገባንበት ድረስ 0-0 ነው። ነገ በቡና ደርቢ ሲዳማ ቡና ከኢትዮጵያ ቡና ቀን 9 ሰዓት ላይ ሲጫወቱ 12 ሰዓት ላይ ደግሞ አዲስ አበባ ከተማ ከባህር ዳር ከተማ ይገናኛሉ። ለሚቀጥሉት 6 ሳምንታት የቤት ኪንግ ኢትዮጵያ ፕሪምየር ሊግ ጨዋታዎችን የሚያስተናግደው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ለውድድሩ ብቁ ለማድረግ በርካታ ስራዎች መሰራታቸው ተገልጿል። ዝርዝሩን የያዘው ዮሴፍ ሹምዬ ነው።
የ2014 የቤት ኪንግ የኢትዮጵያ ፕሪምየር ሊግ የመጀመሪያ ዙር ጨዋታዎቹን በሐዋሳና ድሬዳዋ ማካሄዱ ይታወሳል። በሊጉ የመጀመሪያ ዙር ግምገማ ላይ ቅሬታ ከቀረበባቸው ጉዳዮች በዋናነት የመወዳደሪያ ሜዳዎች ምቹ አለመሆን ተጠቃሽ ነበር። የሊጉ ሁለተኛ ዙር ደግሞ ዛሬ ሲጀመር አዳማ ከተማ ውድድሩን ታስተናግዳለች። ሊጉ በአዳማ በሚኖረው የ6 ሳምንታት ቆይታም የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳን ለማወዳደሪያነት ይጠቀማል። ይህ ሜዳ ረዘም ላሉ ዓመታት ያለ ግልጋሎት በመቆየቱም ለውድድር ዝግጁ ለማድረግ በርካታ ስራዎች ሲሰሩ መቆየታቸውም ተገልጿል። አሁን ላይ ውድድሩን በጥሩ ሁኔታ ለማካሄድ የሚችልበት ደረጃ ላይ ይገኛልም ተብሏል።
ለረጅም ጊዜ functional ሳይሆን ቀርቶ ለዚህ ውድድር ምቹ አልነበረም። በአጠቃላይ ከአዳማ ከተማ አስተዳደርና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በመነጋገር በጋራ የሚሰሩትን ስራዎች በጋራ ለየብቻም ደግሞ መሰራት ያለባቸውን ነገሮችን ተለይቶ እነኛ ስራዎች ሲሰሩ ነው የቆዩ። ጥገናዎች የሚያስፈልጉ ቦታዎች ጥገናዎች ተደርገው የሽንት ቤት፣ ሻወር፣ መልበሻ ክፍሎች everything ሁሉም ነገር renew ተደርጎ ተስተካክሎ በአሁኑ ሰዓት ለአገልግሎት ዝግጁ ሆነዋል።
አይን አይቶ ልብ ይፈርዳለውና አዳማ ሳይንስና ቴክኖሎጂ እስካሁን ከተካሄዱባቸው ሜዳዎች እንደ ድሬዳዋ የተሻለ ሜዳ ውድድር ሜዳ አዘጋጅቶልናልና በጣም በጥሩ ሁኔታ የተዘጋጀ ሜዳ ነውና እንዳውም የተሻለ ነው የሚል እምነት ነው ያለን።
ሌላው የክለቦች የቅሬታ ምንጭ ውድድሮች በሚካሄዱባቸው ከተሞች በቂ የመለማመጃ ሜዳዎችን አለማግኘት ነው። ሊጉ በአዳማ በሚኖረው ቆይታ ችግሮች እንዳያጋጥሙ የተሰሩ ስራዎች በተሞክሮነት ሊወሰዱ የሚችሉ ናቸው ተብሏል።
ምናልባት ለሁሉም ከተሞች አስተማሪ የሆነ በ3 ወር ውስጥ ጊዜ ከመጫወቻው ሜዳ ያልተናነሰ ሜዳ በመስራት የአዳማ ሳይንስና ቴክኖሎጂ ያደረገው ጥረት በጣም የሚመሰገንና ሁሉም ከተሞች መጥተው ቢያዩት የሚለው በ3 ወር ውስጥ የተሰራ የማይመስል የ training ሜዳ አዘጋጅተዋል። በተረፈ ዋናው የአበበ ቢቂላ ስቴዲየም አለ። በተጨማሪም ወንጂን እንጠቀማለን። ስለዚህ ከሞላ ጎደል የ training ሜዳ ችግር አይኖርም የሚል እምነት ነው ያለን በዚህ ሜዳ።
በሆቴሎችና መስተንግዶ አኳያም በከተማው በቂ መሰረተ ልማቶች መኖራቸው ተመላክቷል። በአጠቃላይ ሊጉ በአዳማ ከተማ የሚኖረውን ቆይታም ስኬታማ ለማድረግ በሁሉም ረገድ በቂ ዝግጅት መደረጉ ነው የተገለጸው።
ከተማው አስተዳደርና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በቅንጅት ይህን ውድድር የተሳካ ሰላማዊ ሆኖ እንዲያልቅ እና ጥሩ ጊዜ እንግዶችም እንዲኖራቸው ውድድሩን በታለመለት ዓላማ እንዲሄድ ስፖርታዊ ጨዋነትን በተላበሰ ውድድሩ እንዲካሄድ ከማድረግ አንጻር ብዙ ስራዎች ተሰርቷል።
Training ሜዳዎች፣ የውድድር ሜዳዎች ከጸጥታ አኳያ፣ ከሕክምና፣ ከኮቪድ ምርመራ፣ የ training ሜዳ schedule ከማውጣት ጀምሮ ሁሉ ነገር ዝግጁ ነውና የምንጠብቀው እንግዲህ የ kick off ኧን ነው።
በሐዋሳ ከተማ እየተካሄደ ባለው 51ኛው የኢትዮጵያ አትሌቲክስ ሻምፒዮና በወንዶች 110 ሜትር መሰናክል የኢትዮጵያ ንግድ ባንክ ተወዳዳሪው ማረስ ተስፋዬ አሸንፏል። ክሪዮንት ሞሬቴ ከኦሮሚያ ሁለተኛ ሲወጣ፣ ሮሽቶል ከጥሩነሽ ዲባባ አካዳሚ ሶስተኛ ሆኗል። በ100 ሜትር ሴቶች መሰናክል ደግሞ ሂርጶ ደሪባና አለሚቱ አሰፋ ከኦሮሚያ አንደኛና ሁለተኛ ወጥተዋል። ምህረት አሻም ከመከላከያ ሶስተኛ ደረጃን አግኝታለች። ሻምፒዮናው ነገ በተለያዩ የፍጻሜ ውድድሮች ቀጥሎ ይውላል። የራስ ኃይሉ የስፖርት ትምህርትና ስልጠና ማዕከል የዛሬ ዓመት ግንባታው ተጠናቆ ቢመረቅም እስካሁን ግን አገልግሎት መስጠት አልጀመረም። ማዕከሉ አገልግሎት መስጠት ያልጀመረው ያልተጠናቀቁ ስራዎች ስላሉና ከግንባታ ተቋራጩ ጋር ርክክብ ስላልተፈጸመ ነው ተብሏል። መላኩ ቢራራ ተጨማሪ አለው።
በአዲስ አበባ ከተማ አስተዳደር ውስጥ ከሚገኙት የስፖርት ማዘውተሪያ ስፍራዎች ውስጥ የራስ ኃይሉ የስፖርት ትምህርትና ስልጠና ማዕከል አንዱ ነው። ማዕከሉ ከ9 ዓመት በፊት ደረጃውን የጠበቀ የመዋኛ ገንዳ ለማሰራት አቅዶ ወደ ስራ የገባ መሆኑ ቢታወስም፣ ግንባታው በተለያዩ ምክንያቶች ሲጓተት ቆይቶ ባለፈው ዓመት ለአገልግሎት ብቁ ነው ተብሎ መመረቁ ይታወሳል። ይሁን እንጂ የመዋኛ ገንዳው ከተመረቀበት ዕለት አንስቶ አንድም ጊዜ ለሕብረተሰቡ ግልጋሎት ሳይሰጥ እስከዛሬ ድረስ ቆይቷል። ለመሆኑ ማዕከሉ ከተመረቀ በኋላ ለግልጋሎት ክፍት ያልሆነው ለምን ይሆን ብለን ለከተማ መስተዳድሩ የወጣቶችና ስፖርት ቢሮ ላቀረብነው ጥያቄ፣ ግንባታው በወቅቱ የተወሰኑ ጉድለቶች ስለነበሩበት ሙሉ ለሙሉ ርክክብ አልፈጸምንም ሲሉ ምላሽ ሰጥተዋል።
የራስ ኃይሉ የመዋኛ ገንዳ በጣም ዓለም አቀፍ ስታንዳርዱን የጠበቀ፣ ከተጀመረም ረጅም ጊዜ የቆየ ነው። ይህንን ግንባታ የሚያካሄደው የመከላከያ ኮንስትራክሽን ድርጅት ነበረ በወቅቱ የወሰደው። ግንባታው ምረቃ ሲካሄድለት already ሙሉ ለሙሉ ተጠናቆ ወይም ደግሞ ርክክብ ለኮሚሽኑ ተደርጎ አይደለም። የሚቀሩት ስራዎች ነበሩ። የመጨረሻ ርክክብ ለማድረግ በተወሰነ መንገድ የቴክኒክ ችግሮች ታይተውበታል። እንግዲህ እነዚህ መረጋገጥ ስላለባቸው ይሄ testing and commissioning ስራዎቹ ገና final ስላልተደረጉ መነጋገር የሚጠይቅ በመሆኑና የተወሰኑ ጉድለቶች ስላሉበት እስካሁን ድረስ መጀመር አልቻለም። ስለዚህ እነዚህን ጉድለቶች ፈቶ ከተቋሙ ጋር ተጠናቆ ይሄ ስራ ወደ እኛ መምጣት መቻል አለበትና እነዚህ አይነት የተወሰኑ የቴክኒክ ችግሮች ናቸው እየጎተቱት ያሉት ማለት ነው።
በወቅቱ ማዕከሉ ሙሉ ለሙሉ ሳይጠናቀቅ ለምርቃት የበቃበት ምክንያት ቀሪ ስራዎች ውስን በመሆናቸው ነው የሚሉት የቢሮ ኃላፊ፣ በቅርቡ ግን ስራ ለማስጀመር በልዩ ትኩረት እየተሰራም ነው ብለዋል።
እንግዲህ አንዱ ምንድን ነው እሱ በዛ ወቅት ሲመረቁ የነበሩት በጣም በርካታ ፕሮጀክቶች ነበሩ። ከነዛ ፕሮጀክቶች ጋር already የሚቀረው ስራ በጣም ጥቂት ስለነበረ በወቅቱ ምረቃ ተካሂዶለታል። ትክክል ነው። ነገር ግን final የርክክብ ስራ ለመስራት ግን ቅድም ያልኩህ ጉዳዮች ክፍተት ስለነበሩበት ወደ ስራ መግባት አልቻለም። እነዚህን ለመፍታት ርብርብ እያደረግን ነው ያለ ነው። በእርግጠኝነት በአጭር ጊዜ ውስጥ ተፈቶ ወደ ስራ የሚገባበት ሁኔታ ይፈጠራል ብለን እናስባለን። በአጋጣሚ ሆኖ አሁንም በቅርብ ፕሮግራም ይዘናል። ከመከላከያ ኮንስትራክሽንም ከኛ የግንባታ ስራዎች ቢሮ ጋርም በጋራ ሆነን ችግሩን ለመፍታት እየሰራን ያለ ነው።
በመጨረሻም ቴኒስ። በማያሚ ኦፕን የሜዳ ቴኒስ ሻምፒዮን